አሚኮ ፍተሻ ፕሮግራማችን ተጀምሯል። በዚህኛው መሰናዶ ይዞላችሁ የሚቀርበው የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ነው።
የተመለሰለት 6 ብር ነው። So በዚህ በመናኸሪያ እንቅስቃሴ ላይ አንድ ሳንቲም ቢሆን አትቀርም ማለት ነው።
አንዳንድ ብር አልመለሱላችሁ? ይኸው አቶ ጌታቸው
ትርፍ አይጫንም።
በምንም በፍጹም ፌርማታችን ላይ ትርፍ አይጫንም።
ያዝ ያዝ ያዝ
ያዝ ያዝ። እስኪ መንጃ ፍቃድ ስጠኝ።
ፌርማታው ላይ ትርፍ ይኸው ቅድም ስትል ነበር ማለት ነው።
አውርድ አውርድ። እንደው ምን አድርጌው ነው ግን? የሰው ኃይል ተደራሽነት ችግር አለብን።
ባህር ዳር ከተማ ላይ የትራፊክ light ኦች አይሰሩም አይደል? አዲሱ
ከአንድ ዓመት በላይ አይሰራም።
ይህ አካባቢ አፈር መጥቶ ይደፋበታል። መኪኖች ደግሞ ስልጠናቸውን እዚህ ያከናውኑበታል ማለት ነው። አቧራ ነው በጣም፣ ወንበር የለውም።
አሁን የምታዩቸው ተሽከርካሪዎች እንደዚህ አይነት ጉዳት የደረሰባቸው አንዱ በሚያሰለጥኑበት ቦታ ምክንያት ነው።
ከባህር የአሽከርካሪ ማሰልጠኛ ተቋም የራሱ ማለማመጃ ቦታ ያለው ሶስት ናቸው።
የስልጠናው ቦታ የከንቲባ ኮሚቴያችን ወስኗል።
ካርታው እጃችሁ ገብቷል?
ካርታው ሳይሆን የከንቲባ ኮሚቴ ውሳኔ አለ። አሁን ወደ መስአው ማሳየት ትችላለሁ።
እሱ አንተ እጅ ገብቷል?
ቦታ ተሰጥቷለኝ የሚል መረጃ አለን። እስካሁን ግን መረከብ አልቻልንም።
ይህ የማሰልጠኛ ተቋም ምን ያክል ስታንዳርዱን የጠበቀ ነው የሚለውን የምናይ ይሆናል። ይሄ የባሰ ነው በጣም ላይስሙላ ነው። እንደዛ እንደ ወንበሩ ይሄንን ሸፍናችሁት
አቧራ እንትን እንዳይለው
አይ መጋረጃ በቃ እንደ ጉድ ነው ያላችሁ።
አውጡ ዝም ብላችሁ።
ኬብሎች ደግሞ እንደዚህ ደግሞ ትርክርክ አይሉም። በእንትን በቢሮ ሳይንስ መሰረት ኧረ አትንኩት ንኩት ከተባለ ከባድ ነው በጣም።
መደራደር የማይጠይቅም በዚህ ጉዳይ ላይ ወስዶ ማስተካከል ነው የሚጠይቀው። የተሽከርካሪዎች እድሜ ስልጠና ላይ መዋል ያለበት 12 ዓመትና ያልበለጠው ነው ያልነው።
እኛ ከ12 ዓመት በላይ ነው ያለን። አይሆንም ትል ከሆነ ዝጋው የሚል መልስ ሰጥተናል። እኛ
እነዚህን ተሽከርካሪዎች ዝም ብለህ የምታስወግዳቸውም አይደሉም።
ውል ተስማምተው በአምስተኛ ዓመቱ ላይ አንችልም ይጋጫል።
ለወደፊት እናስተካክላለን።
ለገቢዎች ይሁን ሌላ አካል ይሁን ብቻ የሆነ መንግስትን አካል ለመሸወድ የተዘጋጀ ሰነድ አለ። እንደዚህ አውሬ መናኸሪያ የሚመስል ግቢ ማስመሰል የትራፊክ complex standard የጠበቀ አይደለም።
አሁን ይሄ ጫካ በሰው ጉልበትም በበጎ ፍቃድም even የሚሰራ ነው።
የፈተና ቦታው በቴክኖሎጂ የታገዘ አይደለም። ሰው ካሜራ ይዞ ምናምን እየተከተለ ምናምን ነው የሚቀርጸው።
እነዚህን ካሜራዎች በአግባቡ ማሰራት፣ ከሰዎች ንክኪ ውጭ ውጤት ማረጋገጥ።